السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን እላለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ የአትክልት ሾርባ ለ diet የሚሆን ነው ማለት ነው። የሚያስፈልጉኝ አትክልቶች እዚህ ጋር አሉ። አንደኛ ድንች፣ የተፈቀፈቀ ድንች፣ የተፈቀፈቀ ካሮት፣ ይሄንኛው ደግሞ ሌላ ነገር ነው። ሽንኩርት፣ ጎመን እዚህ ጋር የምታዩት ጎመን፣ ዘይት፣ ጨው ያስፈልገኛል ማለት ነው። አሁን በመቀጠል ወደ አሰራሩ እንሄዳለን። ቪዲዮ አይታችሁ ከወደዳችሁት like አድርጉ፣ share አድርጉ፣ subscribe አድርጉ። እንዴት ነው ቦታ? ቆይ ላስተካክልና እሺ ተመልሻለሁ። እንግዲህ ስልኬ ከወደቀ ወይኔ ጉድ ነው። ብስሚላ። እሺ መጥቻለሁ። በመጀመሪያ ብስሚላ ዘይት አደርጋለሁ። ቅመም አልጠቀምም፣ ሳላበዛ ማለት ነው የማደርገው ዘይት። አልታይም አለኝ፣ አልታይም አለኝ፣ አልታይም አለኝ። አቤት በእናትህ አይባ። እንደዚህ አደርጋለሁ። ከዚያ ሽንኩርት አደርጋለሁ። እንደውም ላዙረው መሰለኝ፣ ላዙርላችሁ። እሺ ውዶች፣ አሁን እንግዲህ ይከብዳል እንደዚህ በሩቁ መስራት፣ ግን እዚህ እንደምታዩት እኔ በአንድ እጅ ስራ ምንም አላውቅም። ሽንኩርቱን እንደዚህ እየጠበስኩኝ ነው። ያው እንደዚህ ከተጠበሰ በኋላ በመቀጠል የምናደርገው አትክልቶቹን ነው ማለት ነው። ቅመም አልፈልግም። ዘይቱ ብዙ አልበዛም፣ ብዙ አላነሰም፣ መካከለኛ ነው የሆነው ማለት ነው። እንደዚህ በደንብ ሽንኩርቴን ጠብስ አደርጋለሁ ቡኒ color እስከሚሆን ድረስ። እንግዲህ እኔም እንደዚህ እንደምታዩት ከእናንተ ጋር ከካሜራ ጀርባ ነው እያየሁት ያለሁት። ይሄንኛው ነገር ቅድም ካሜራዬን አስቀምጬበት ነበር፣ ግን በደንብ ከለሩ ውጥት ብሎ እንዲታዩልኝ እፈልጋለሁ ሾርባዬ ማለት ነው። እና በዚህ በምታዩት መልኩ አደርጋለሁ። በ30 ደቂቃ ተሰርቶ የሚበስል ነው። እንግዲህ በ30 ደቂቃ ውስጥ ምን አይነት ሾርባ ይደርሳል ትላላችሁ? ግን ያው ሽንኩርቴ በቂ ሆኗል ማለት ነው፣ ይበቃዋል። አሁን በመቀጠል እዚህ ጋር የምታዩት ካሮት ጨምራለሁ። እንደዚህ እንደምታዩት ካሮቴን እጨምራለሁ። ካሮቴንም በተወሰነ መልኩ ጥብስ አድርገዋለሁ አብሬ ከሽንኩርቱ ጋር የተወሰነ ማለት ነው። ከፈለጋችሁ እርድ መጠቀም ትችላላችሁ ለ color። እኔ ምንም ነገር አልፈልግም፣ ምክንያቱም የአትክልቱ ጣዕም እንዲሄድብኝ አልፈልግም ማለት ነው። ነጭ ሽንኩርት፣ ቃሪያ፣ የተለያዩ ነገሮች መጠቀም ትችላላችሁ። እኔ ግን ለጊዜው ያሉኝ ወይም የሚያስፈልጉኝ እነዚህ ስለሆኑ እነዚህ እንጠቀማለሁ ማለት ነው። ሽንኩርቱ እንደዚህ ምንድን ነው ስሙ ካሮቱ እንደዚህ ጥብስ ካለልኝ በኋላ ምን አድርጋለሁ መሰላችሁ? አምጥቼ እዚህ ጋር የምታዩትን ድንች አድርጋለሁ ማለት ነው። አሁን ፈተናው እዚህ ጋር ነው። ምክንያቱም ያው በአንድ እጅ ይዞ ለማማሰል ትንሽ ከበድ ስለሚል ነው እንጂ ሌላ የሚያስቸግር ነገር የለውም። በደንብ እንደዚህ እሽት አደርገዋለሁ ማለት ነው። በደንብ እንደዚህ እሽት አደርገዋለሁ።
እርግጥ በአንድ እጄ ባሊዝ በደንብ የማማስለው ይሆናል። ነገር ግን ያው እስኪ ይሁን ለበጎ ነው። ወደፊት ካሜራማን ይኖራል ምናምን ኢትዮጵያ ስንገባ ማለት ነው። እንደዚህ ከመዳም kitchen ስንወጣ በደንብ የሚያምር ነገር ይኖራል። እዩት፣ ከለሩ አሁን እየተቀየረ ነው ማለት ነው። እንደዚህ በደንብ እሽት አድርገዋለሁ። በዚህ መልኩ ነው። በጣም የሚያምር ነው። እኔ አሁንም መልሼ እመጣላችኋለሁ። ያዘርኩትና ተመልሼ መጣሁ። ምክንያቱም በደንብ ማማሰል አልቻልኩኝም እና አዘርኩት ማለት ነው። እንግዲህ ጥፍጥፉ ይታያችኋል ይመስለኛል። እስኪ ቆይ እንግዲህ አላህ ይስጥር። እሺ ውዶች፣ እንግዲህ ተካክቦ ምን ብሎ ምን ብሎ መጥተናል ተመልሰን እና ላቅም ስልክ ከሄደ ሄደ ነው በቃ ማሰላም። አዲስ ስልክ ትገዙልኛላችሁ ወደፊት ማለት ነው። እዚህ ጋር የምታዩትን ይሄን እጨምራለሁ። አሁን ውሃ ያስፈልገኛል። ውሃ ትንሽዬ ብስሚላ ጠብታ ያክል ጠብ አደርጋለሁ። ጠብታ እያደረግኩኝ ጠብታ እያደረግኩኝ በደንብ ጥብስ አደርገዋለሁ ማለት ነው። እንደዚህ እንዲዋሃድ እንደምታዩት እንዲሆን ጠብ ጠብ እያደረግኩኝ በደንብ ጥብስ ማለት አለበት። አሁንም ልክ እንደ ቁሌት ነገር ኢትዮጵያ እንዴት ነው ወጥ ሽንኩርት ምናምን ሲቁላላ፣ እዚህ ሀገር እንኳን ሽንኩርቱንም ምንንም አንድ ላይ ድብልቅልቅ አድርጎ በቃ እንደዛ ነው። እና ልክ እንደ ኢትዮጵያ ጥብስ ነገር ቁሌት ነገር ስትቆሉ እንደዛ ነው የሚደረገው ማለት ነው። እያችሁ ሄጄ ለሽ እናቴ ቢገሩሽ ትለምጃለሽ ትለኝ ነበረ ድሮ። አታስቸግሪም እየኮበለልሽ ቶሎ ቶሎ እየመጣሽ ትለኝ ነበረ ማለት ነው። እሳቱን ትንሽ ጨመር አድርግና እኔ ማማሰሌ ማቆም የለብኝም። ከዛ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። ፍርስ እንዲል መጨረሻ ላይ ፈጨዋለሁ መፍጫ አምጥቼ። እንደዚህ ማለት ነው። እንደዚህ ጎመኑ ይቀራል። ጎመኑንም እጨምረዋለሁ። በነገራችን ላይ ይሄ ጎመን የአበሻ ጎመን ይመስላል። የአበሻ ጎመን አይደለም፣ ግን የአበሻ ጎመን ይመስላል። እንደዚህ መልኩ እናደርግና መጨረሻ ላይ ትንሽ ለሽኳን ነው የሚባለው፣ ለ decor እናስቀራለን ማለት ነው። አናቱ ላይ የሚደረግበት፣ አናቱ ላይ ማለት ምን ማለት እንደሆነ ታውቃላችሁ እርግጠኛ ነኝ። እንደዚህ ማለት ነው። እንግዲህ ሽንቀጥ ማለት የፈለገ ካለ ይህን እየሰራ መጠጣት ይችላል። የኔ ቢጤ ቀጫጫ ካለ ደግሞ ያው ለእነሱ መፍትሄ ይፈለጋል፣ ለቀጫጫዎቹ ማለት ነው። ለራስሽ ለምን መፍትሄ አትፈልጊም ካላችሁኝ እኔ ደቦሽ የማልልበት ብዙ ምክንያት ስላለኝ ነው። ለማንኛውም አስሮ የገረፈኛል ይመስል እንዴ ይሄ ሁሉ። ከዛ አሁን ውሃ መጣና ከልስበታለሁ ማለት ነው።
አሁን ድረስ ጨውዬን አላደረኩም። Wow፣ እዚህ ጋር የምታዩት ጨው አለ። ጨውዬን አደርጋለሁ ማለት ነው። ብስሚላ እንደምታዩት ከዛ እንደዚህ መሰልሰል አደርገውና ከድኜው ከተንተከተከ በኋላ ምን እንደሚመስል አብረን መተን እናያለን። ሾርባ ብሎ ዝም ዝም እላችኋለሁ ማለት ነው። ገና ሳይበላ ጎመዠው ማለት ሳይጠጣ ነው የሚባለው። ሳይበላ ክዳን ላምጣለት። ለማንኛውም ክዳን አምጥቼ ከድነዋለሁ። ከቆይታ በኋላ እንመ እሺ ውዶቼ ተመልሼ መጥቻለሁ። እንግዲህ ሾርባ ያልቋል። ማሻላ ተባረከላ፣ በጣም ደስ ይላል። ማሻላ ብያለሁ። ይህን ይመስል ነበር። አሁን ወደ ሰሃን ልናድርገውና ብንጠጣ ምን ይመስላችኋል? ጥሩ ነው አይደል? Wow። እሺ ውዶች እንግዲህ ሾርባ አልቆ ይህን ይመስላል ማለት ነው። ቅድም እዚህ ጋር ከትፌ ኧረ ጉድ ከትፌ ያስቀመጥኩት ምንድነው ስሙ አለ ጎመን አለ። ከላይ ካስፈልጋችሁ እንደዚህ ጣል አድርጉበት ማለት ነው። በተረፈ ይህንን ይመስል ነበር የዛሬ ቪዲዮ። አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁሉ እላችኋለሁ። ሁላችሁም ያላችሁበት ሰላማችሁ ይብዛልኝ፣ ደህና ደሩልኝ። የነገ ሰው ይበላል። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።